ዜና እንዳደመጣችሁት ከኢትዮጵያ ንግድ ባንክ የአፍሪካ ህብረት አካውንት 6 ሚሊዮን ዶላር ገደማ ለማጭበርበር ሞክረዋል በሚል በቁጥጥር ስር ከዋሉ ተጠርጣሪዎች መካከል አራቱ አሁንም በፖሊስ ጣቢያ እንዲቆዩ ፍርድ ቤት ትዕዛዝ ሰጥቷል። ከተጠርጣሪዎቹ አንዱ የሆኑት የቀሲስ በላይ መኮንን ጠበቆች የዋስትና መብታቸው እንዲከበር ጠይቀዋል። ሁለት ተጠርጣሪዎች ዛሬ ችሎት አልቀረቡም። ስዩም ጌቱ ተጨማሪ ዘገባ አለው።
ዛሬ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ቀሲስ በላይ መኮንን በተጠረጠሩበት ከባድ የሙስና ወንጀል ላይ የተከሳሾች ጠበቆች መቃወሚያን አድምጧል። በችሎቱ አንደኛ ተከሳሽ ቀሲስ በላይ እንዲሁም ሁለተኛና ሶስተኛ ተከሳሾች ቀርበዋል። አራተኛና አምስተኛ ተከሳሾች ግን ዛሬም ስላልቀረቡ ፖሊስ ያቀርብ ነው የተባለው። ሶስቱ ተከሳሾችና ጠበቆቻቸው በቀረቡት የክስ መነበብን ተከትሎ ጠበቆች መቃወሚያቸውን ካቀረቡ በኋላ የደንበኞቻቸው የዋስትና መብት ተጠብቆ ጉዳያቸውን ከውጭ እንዲከታተሉ በሚል አጥብቀው ተከራክረዋልም። በተለይም በጠበቆች በኩል የቀረበው የአቃቤ ሕግ የክስ መቃወሚያን በማስመልከት አስተያየታቸውን ለዶይቼ ቬለ የሰጡ ከጠበቆቻቸው አንዱ አቶ ዮናታን ዘውዴ
ክሱ የቀረበው ዋስትና በሚያስከለክል ነው የቀረበው፣ በዋናነት በተለይ ክስ አንድ ማለት ነው። በዛ ቢቀርብም ግን እኛ ከሁኔታዎች አንጻር ነው ዋስትና የጠየቅነው። አንደኛ ክሱ complete የሆነ ስህተት ስላለበት፣ መንግስት ሰራተኛ ሳይሆኑ ልክ የመንግስት ሰራተኛ እንደሆኑ ክስ ስለቀረበባቸው ነው። በዛ መልኩ ሰራተኛ አለመሆናቸውን፣ የህዝባዊ ድርጅት ሰራተኛም አለመሆናቸው፣ የህዝባዊ ድርጅት ማለት የባንኮች ምናምን፣ insurance company፣ share company ዎችን ጠቅላላ ያጠቃልላል። በዛ መልኩ ስላልሆኑ፣ የእነኝም የኔ ደንበኛም ቀሲስ በላይም እዛ ሰራተኛ ስላልሆኑ በዛ መልኩ እኛ የክስ መቃወሚያውን እንዳቀረብን የዋስትና ጥያቄም በዚህ መልኩ ክሱ complete የሆነ ስህተት ስላለበት ተስተካክሎ እንዲቀርብና እስከዛ ድረስ ዋስትና መብት ይከበር በሚል የዋስትና ጥያቄ አቀረብን። አቃቤ ሕግ ደግሞ ወንጀሉ የተፈጸመው በኢትዮጵያ ንግድ ባንክ ላይ ስለሆነ በሙስና አዋጁ ክስ እንመሰርታለን፣ ክሱ ላይ ስህተት አልሰራንም ብሎ መልስ ሰጠ።
ዛሬ የተሰየመው ችሎቱ የግራ ቀኝ ክርክሩን ባደመጠበት ወቅትም የተከሳሾች ጠበቆች በተለይም ቀሲስ በላይን በማስመልከት ካቀረቡት ክርክር ደንበኛቸው የዋስትና መብት ሊጠበቅላቸው እንደሚገባ ሲሞግቱ፣ ሊቀ አእላፍ ቀሲስ በላይ መኮንን ቋሚ አድራሻ ያላቸው፣ በምርመራ ወቅትም የምርመራ ቢሮ ድረስ ሄደው በራሳቸው ተነሳሽነት ቃላቸውን የሰጡ እንዲሁም የቤተሰብ አስተዳዳሪ እንደመሆናቸው ጉዳያቸውን ከውጭ እንዲከታተሉ ችሎቱ እንዲፈቅድ ጠይቀዋል። ጠበቆቻቸው አክለውም ቀሲስ በላይ ላይ የተመሰረተው ክሱ አስቀድሞም የዋስትና መብታቸው እንዲነፈጉ ተብሎ ተገቢ ባልሆነ አንቀጽ የተመሰረተ ሲሉም ተከራክረዋል። እሳቸው የቤተ ክህነት ዋና ስራ አስኪያጅ ሆነው ሳሉ የመንግስት ሰራተኛ በማስመሰል የተመሰረተባቸው ክስ ከዚህ አኳያ ተቀባይነት የለውም ሲሉም ጠበቆቻቸው ተከራክረዋል።
ቀሲስ በላይ ሃይማኖት ድርጅት ሰራተኛ ናቸው። የመንግስት ሰራተኛም የህዝባዊ ድርጅት ሰራተኛም አይደሉም። አዋጁ 881/2007 ህጉ የተቀረጸው የመንግስት ሰራተኞችና ህዝባዊ ድርጅት ሰራተኞችን ለመቅጣት ነው እንጂ ማንኛውም ሰው ለሚፈጽመው የማታለል ድርጊት ወይም ሐሰተኛ ሰነድ መገልገል ሌላ ህግ አለው ነው፣ የወንጀል ህጉ ነው። በወንጀል ህጉ ደግሞ ክስ ቢመሰረትባቸው ይህን ሁሉ ጊዜ አይቆዩም ነው። በዋናነት እኛ ዋስትና መብታቸውን ማስከበር ነው። ዋስትና መብታቸውን ካስከበርን ከዛ በኋላ የሌላው ክርክር ሂደት ይቀጥላል። በሙስና ደግሞ መጠየቅ ያለባቸው የመንግስት ሰራተኛና የህዝባዊ ድርጅት ሰራተኞች ብቻ ናቸው። በህዝባዊ አገልግሎት ላይ ወይም በባንክ ላይ ከተፈጸመ በሙስና ያስጠይቃል ነው አቃቢ ህግ እያለ ያለው።
ቀሲስ በላይም በችሎቱ ላይ በሰጡት አስተያየት ጠበቆቹ እንዳሉት ሁሉ ብዙ የሀገር ጉዳዮች በእጄ ስላሉ ጥፋ ብባል እንኳን የምጠፋ ስላልሆንኩ በጤናዬ ላይ በደረሰው እክልና በቤተሰቦቼ ላይ በደረሰው ችግር ፍርድ ቤቱ የዋስትና መብት ይጠብቅልኝ ሲሉ ተናግረዋል። በዚህም የብዙ ልጆች አሳዳጊና የቤተሰብ አስተዳዳሪ መሆናቸውን ጠቅሰው የዋስትና መብቱ እንዲጠበቅላቸው ጠይቀዋል። አቃቤ ሕግ በበኩሉ ክሱ የተመሰረተው በከባድ የአታላይነት የሙስና ወንጀል በመሆኑ ቅጣቱም ከ10 ዓመት በላይ ስለሚያስፈርድ የዋስትና መብቱ ሊጠበቅላቸው አይገባም በማለት ተከራክሯል። የሙስና ወንጀል አዋጅ አንቀጽ መሰረት በመንግስት የልማት ድርጅቱ ላይ ሊደርስ የነበረው ጉዳት ወይም በተጠርጣሪዎች ሊገኝ የነበረው ያልተገባ ጥቅም እንደ ጉዳት ወይም ጥቅም ሊታይ ስለሚችል ዋስትና ያስከለክላል ሲልም ሞግቷል። ግራ ቀኙን የተመለከተው ችሎቱም ተከሳሾች አሁንም በፖሊስ ጣቢያ እንዲቆዩ አቃቤ ሕግ የጠበቆች መቃወሚያ ላይ መልስ እንዲሰጥና ዛሬ የክስ መቃወሚያ ያላቀረቡት ሶስተኛ ተከሳሽ የክስ መቃወሚያ እንዲያቀርቡ ትዕዛዝ በመስጠት በዋስትናው ጥያቄና በክስ መቃወሚያው ላይ ብይን ለመስጠት ለዛሬ ሳምንት ሰኞ ግንቦት 19 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የወላይታ ዞን የሰራተኞቹን ደሞዝ ከቀጣይ ዓመት ተበድሮ ለመክፈል መገደዱን የዞኑ ዋና አስተዳዳሪ ተናገሩ። የዞኑ የመንግስት ሰራተኞች ባለፉት ሳምንታት የ3 ወራት ደሞዛቸው እንዲከፈላቸው አቤት በማለት ላይ ይገኛሉ። ሸዋንግዛው ወጋየሁ ተጨማሪ ዘገባ አለው።
የወላይታ ዞን የመንግስት ሰራተኞች ከባለፈው ሳምንት ጀምሮም ውዝፍ የ3 ወራት ደሞዝ ክፍያ እንዲፈጸምላቸው እየጠየቁ ይገኛሉ። የሰራተኞቹን የደሞዝ ይከፈለን ጥያቄ አስመልክቶ ከዶቼ ቬሌ ጋር ቃለ ምልልስ ያደረጉት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላም ዞኑ ለሰራተኞቹ ደሞዝ መክፈል የተቸገረው በሁለት ምክንያቶች ነው ይላሉ። አንድም የወረዳው መዋቅሮች መስፋት፣ ሁለትም ሲንከባለል በመጣው የአፈር ማዳበሪያ ዕዳ የተነሳ የበጀት አለመጣጣም በመከሰቱ ነው ብለዋል። በተለይም በዞኑ አዳዲስ የወረዳ መዋቅሮች መበራከት፣ የሰራተኞችና ተሿሚዎች ቁጥር መጨመር ለበጀት ጉድለቱ መከሰት ምክንያት መሆኑን ነው ዋና አስተዳዳሪው የተናገሩት።
2009 የዞናችን የመንግስት ሰራተኛ ወደ 23,000 ከነበረበት በ2012 መጨረሻ አካባቢ ከ61,000 በላይ ያደገበት ሁኔታ ነው የነበረው። የመንግስት ሰራተኛ ቁጥር መብዛት ተከትሎ ደግሞ ህገወጥ ቅጥርም አብሮ ከዚህ ጋር ሲሰራ ነበረ። ሰራተኛ ቁጥር በጨመረ ወይም መዋቅር በጨመረ ቁጥር የሚጨመር የሚያድግ የበጀት ቀመር የለም። ቀመሩ በህዝብ ቁጥር ነው እንግዲህ የሚጨምረው።
የወረዳዎችና የቀበሌዎች ቁጥር መጨመር የአገልግሎት ተደራሽነትን ለማስፋት አስተዋጽኦ ቢኖረውም ባስከተለው ከፍተኛ የበጀት ጫና የተነሳ አሁን ላይ ለሰራተኞች ደሞዝ ለመክፈል አስቸጋሪ እንዳደረገው ዋና አስተዳዳሪው ጠቅሰዋል። በአሁኑ ወቅት አጣዳፊ የሆነውን የሰራተኞችን ደሞዝ ለመክፈል ከቀጣዩ የ2017 በጀት ታሳቢ የሚደረግ ብድር በመውሰድ ችግሩን በጊዜያዊነት ለመፍታት እየጣረ እንደሚገኝ ዋና አስተዳዳሪው ተናግረዋል።
ለምሳሌ 2015 ላይ ደሞዝ ሲከፈል የነበረው ከ2016 በጀት በብድር እየተወሰደ ነው ሲከፈል የነበረው። አሁን በዚህ ሰዓት ደግሞ የ2016 የመንግስት ሰራተኛ በብድር ከ2017 ነው እየተበደርን ያለ ነው ማለት ነው። ስለዚህ አንዱ ችግር የሰው ኃይል አስተዳደር ስርዓት በእቅድ ያለመምራት አንዱ ችግር ነው።
ዶቼ ቬሌ አስተያየታቸውን የጠየቃቸው በጂንካ ዩኒቨርሲቲ የስነ ዜጋና የፌዴራሊዝም መምህርና ተመራማሪ አቶ አንዱዓለም ግርማም የወረዳው መዋቅሮች ወደ ተገልጋዩ በመቅረብ ለመልካም አስተዳደር ከፍተኛ አስተዋጽኦ እንዳላቸው ገልጸዋል። ይሁን እንጂ አሁን ላይ የአስተዳደር መዋቅሮች ከአገልግሎት ተደራሽነታቸው ይልቅ የወጣቶች የስራ ዕድል መፍጠሪያ አድርጎ የመቁጠር አመለካከት መኖሩን የጠቀሱት አቶ አንዱዓለም ባለው በጀት ብቻ የሚሰፋ ወረዳ የራሱ አደጋ አለው ብለዋል።
መዋቅር በሰፊው ደረጃ ይጠየቃል። ግማሹ በጥናት ግማሹ ደግሞ በፖለቲካ ውሳኔ የአስተዳደር መዋቅሮች እየተፈቀዱ ትላንት ከነበረው የወረዳ፣ የዞን፣ የክልል ቁጥር በጣም እየጨመረ ነው የመጣው። ምናልባት እይታው ላይ አሁንም ጥርት ያለ እይታ ያለው አይመስለኝም። ትምህርት ጨርሰው ቁጭ ያሉ ወጣቶች ወረዳ ሲፈቀድለት ተቀጣሪ ሆናለሁ ብሎ ያስባል። ነገር ግን ኢኮኖሚን እንደ ሀገር አመታዊ ምጣኔያችንን ወይንም ኢኮኖሚያችንን ካላሻሻል ባለው በጀት ብቻ የሚሄድ ከሆነ ብዙ ጊዜ አደጋ ይኖረዋል።
የስነ ዜጋና የፌዴራሊዝም መምህሩ አቶ አንዱዓለም ከዚህ ችግር ለመውጣት መፍትሄ ያሉትን ሀሳብ ጠቁመዋል።
መፍትሄው ሊሆን የሚችለው በሁለት እግር መቆም ነው። የገቢ አቅምን የማሰባሰብ አቅምን አሟጦ መጠቀም ነው። በእርግጥ እስካሁንም የመጣንበት ከመንግስት ካዝና ወይንም በድጎማ የሚደጎምበት ሁኔታ ነው እየተለማመደ የመጣው። ብዙ ዕዳዎች አሉ፣ ብዙ ልማቶች አሉ። አሁን ምንድን ነው የሚሆነው? የታሰበው ዞን ዞን፣ ክልል ክልል።